ሰላም ሰላም፣ ጤና ይስጥልኝ። እንዴት ናቸው? የተከበራችሁና የተወደዳችሁ የምወዳችሁና የማከብራችሁ የዚህ ቤት ቻናል ተከታታዮች እንዴት ቆያችሁ? እንግዲህ ዛሬ ከች ብለናል ማለት ነው። የምወዳችሁና የማከብራችሁ የሰራተኛዋን አደይ ድራማ ይዘን መጥተናል። እንግዲህ እኔ በትንተና ከዛ ቀንጨብ አድርጌ ከማሳየቴ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment፣ support ማድረገውን እንዳይረሱ። ወደ ቪዲዮ።
እንዴት ለሰው መታከሚያ ብለህ ራስን ችግር ውስጥ ትከታለህ?
ዴቭን እንዴት ማፍቀር እንዳለብኝ መቼም አንቺ አትነግሪኝም።
ስርቆት ለምን የመጀመሪያ አማራጭ ታደርገዋለህ?
እዚህ መኖር ጀመርሽ እንዴ?
ምን አገባ?
እዚህ እንድቆይ የሚያደርገኝ አደይ ፍቅር ነው።
ትላንትና አንዱ አሯሩጦ አልፈነከተ መሰለሽ?
ለምን አንድ ቀን ለእኔ ቀሚስ ገዝተህልኝ አታውቅም። ለአደይ ግን ገዛህላታ።
ገና ለገና የኔ ህይወት ነገ ከነገ ወዲያ ይስተካከላል ብዬ አንተ በተስፋ እንድጠብቀኝ አልፈልግም።
ላደረግኩት ነገርና በስሜቴ እርግጠኛ ሳልሆን ስለተወዛገብኩብሽ በጣም ይቅርታ።
ከፈለገው ለእኔ አንጠባጥበዋል።
እኔ እናንተ መሀል ምንም የለንም ማለት አልችልም።
እሷ እኮ ማንነቷን የረሳች ድሃ ናት።
እንግዲህ ኪንጎ ደርሶለት ህይወቱን አትርፎታል ማለት ነው። የዳይመንድን በጣም ነው የሚያሳዝነው። ግን እውነት ለመናገር እኔ በነገሬ ላይ ይሄ ድራማ ብዙ ትምህርት አለው። በጣም ብዙ ትምህርት ወስጄበታለሁ። ምክንያቱም ሌባ የሚሆኑት አለ ምክንያት አይደለም። ሌባ የሚሆኑት ደግሞ ውስጣቸው ለሰው ብለው ለሰው ይሞታሉ ለካስና በጣም ነው ያሳዘነኝ። በጣም ነው ያሳዘነኝ። ያው ምንም ሌብነቱን ባላደንቀውና ሌብነቱን ባልገድፈው፣ ግን ነገረ ስራው ዳይመንድ በጣም ነው የሚያሳዝነኝ። የሆነ ልክ ራሱ የሚመስል እኔ የኔ ያጎቴ የልጅ ልጅ አለና ራሱ ይመስለኛልና ይሄ እውነተኛ ታሪክ ነው እና ከየትም ከየትም ጋር ያለ ነው እና የሚሰርቁት ወደው አይደለም። በጣም ነው የሚያሳዝነው። እንግዲህ የሰረቀውን ስልኩንም ሽጠን እዚህ ውስጥ አድርገን ነገ እንልክላቸዋለን ብሎ እንትን ይላል ማለት እሺ በቃ ይዞ ተረጋጋ እያለ እያረጋጋው ነው ማለት ነው። ዳይመንድ ሌሊ ብሎ የለት ምንድን ነው ሸኛልሽ? ብቻዬን እኮ መጣሁ። ዳይመንድ ምን ሆነ ነው? ጭንቅላት እኮ ነው አምጣው። ምንድን ነው የተፈጠረው? በሉ ወደ ሆስፒታል መሄድ አለብን። አይ አልሄድም፣ ካልተሻለ ያየውና ምን ነው ማነው እንደዚህ ያደርጋል? እኔ ባልመጣ ኖሮ ገለሁት ነበር። እሺ በቃ አሁን ወደ ቤት እንሂድ። እኔ የሌላ ያለውን ነገር በደንብ አስረዳዋለሁ። አገድፈው። ለምንድን ነው ግን ሆስፒታል ማትሄዱት? እኔ ሐኪም ቤት አልወድም። ከልጅነት ጀምሮ ሂጄ አላውቅም። ባይሆን ነገ እሄዳለሁ ካልተሻለኝ። ና ንድ ና first food አዎ ይሻለዋል ብላ ከዛ በኋላ ይዛ ትሄዳለች ማለት ነው። ሌለ ግን መስኪን ልብ ነው ያላት። የእውነት በጣም ምስኪን ናት። እች ሞልቃቂት ደግሞ እንግዲህ እንዴት ዛሬ አዳር መጣሽ? ባድር ደስ ይለኛል፣ ነገር ግን እዚህ ማደር አትችይም። እሱን አትርሺው እና ብቻዬን ልሄድ? አዎ ሊዱዬ፣ አሁን ተነስተሽ ሂጂ ሳይመሽብሽ። እንዴ ምንድን ነው ሊሊ፣ ደህና ነሽ? እኔ ደህና ነኝ ይላዬ፣ አትጨነቅ፣ አትደናገጡ። ቆይ ምን ተፈጥሮ ነው? ዳይመንድ ደህና ነው? እንደዚሁ እኛ እያየ ደህና ነው የቅድ ታዲያ እንደዚህ እንደተቀጥረ ሆስፒታል አትሄድም እንዴ? ሳገኘው እኮ ይዤ መጥቼ ነው የሚጠጣ ነገር ላምጣልህ ብላ ተነስታ ትሄዳለች ማለት ነው። እንግዲህ ሊልዬ ይቅርታ የለ አስቸገርናቸው። ኧረ ችግር የለውም አንዳንዴ እኮ ያጋጥማል። እንዴ ሊዱ እዚህ መኖር ጀመርሽ እንዴ? ምን አገባህ እንዴ ሊዱ? አሁን ልጁ ምን አለሽ? ጥያቄ አይደል የጠየቅሽ? ምን አለበት ዛሬ እንኳን ጥሩ መልስ ብትመልሽ። አይ ሊዱ ታዲያ ምንድን ነው መንገድ ላይ እሱ ሀንግ ቆይ እናንተ ልጆች እሱ በሱ ጀመራችሁ እንዴ? ዝም አትላችሁ? ማነው ሀንግ ሊያደርጋችሁ? እንግዲህ መድኃኒቱን ይዛለት መጣች። እቺ ቆንጆ ልልዬ ትንሽ ጠጣ ቀለል ያደርግላል። ልልዬ በጣም ነው የማመሰግነው። በእውነት አንቺ ባትኖሪ ምን እንደሚወጣ ያላቅም።
ብሎ ይጠጣዋል ማለት ነው። የእውነት ከዛ ኧረ ምንም አይደለም። ደግሞ አንተ ያደረግልኝ ነገር አትርሳ። በአጋጣሚ ቢሆን ያደረጋት ነገር የሆነ ነገር ትከፍላለች። እኔ አንቺ ምንም ያደረጉላት ነገር ብቻ ግን ፈጣሪ ውለታሽን ይክፈል። በቃ እኔ ልሂድ። ወደ የት? ወደ ቤት ልሂድ። ካላስቸገርካችሁ ዳይመንድ እዚህ ረፍ። እኔ ልሂድ በቃ። እንዴ ልሄዱ እንደውም ከሱ ጋር ሄዳል እሱ ይሸኛል። ኪንኮ እኮ እኛ ላይኛው ሰፈር ነው። እኔ ወደ ታች ነው ሄደ እና ምን ትሆኝ ነው ለዛሬ የዛሬ ግን ደሪ ከዚህ በኋላ ግን እዚህ መጥቼ አድራለሁ ብትይ ማንም ሰው መጥቶ አለ ፍቃድ ማደር አይችልም ብላ ልዬ የኔ እህት በጣም ነው የማመሰግነው። ግዴታ እኮ ነው ግዴታ መቼ ሆኖ ወንድምሽ ነው የኔ ብሎ አይደለ እንደ ፍርድ ቤት ሲንከራተት ያይ ነበር። ደግሞ ጥሩ ያደረገልን ሰው መርሳት የለብን። አይ ይሁን ምንም ይሁን ይባላል ብሎ ይላል እንግዲህ ኤላ ቀር ብሎታል ማለት ነው። አጅሬት እንግዲህ አቤት የማይዋደድ ሰው ግን እንዴት ነው የሚያስጠላው። የላ ደውሎልኝ ነበር። እዛ ነው የምታድረው። እዛ ነው ሄድ የማያልፍላት ምንድነው ያላለፈላት ደግሞ ሁሉ ነገር ነው የማያልፍላት። አትመለከትም እንዴ አንዴ ለቀ አንዴ ና ሁሉም ሰው ወዳየችበት ሁሉ መሮጥ አንድ ቁም ነገር የላትም። ይኸውልሽ ፍቅር፣ ዝም ብለሽ በደፈነው ስለ እህቴ ማውራት አትችይም። ብትጠነቀቅ ይሻላል። እውነቱ ሲነገራችሁ መቼስ ትሰማላችሁ። እስቲ ንገሪ፣ እውነቱ ምንድን ነው? ዴቪድ ግን ቆይ ለምንድን ነው እኔን ልታፈቅር ያልቻልከው? ምን አይነት ጥያቄ ነው የምትጠይቂኝ? እስቲ ተመልከት፣ እኔና ዴ ምናችን ነው የሚመሳሰለው? እሷን በፈቀደችው እኔ መውደድ ያቅትሃል? እስቲ ዴቭ አስብበት። ፍቅር፣ በአሁኑ ሰዓት እንደዚህ አይነት ነገር ማወራበት ጊዜ አይደለም። ብትተይኝ ነው የሚሻለሽ። እኔና ሊዱ ልንሄድ ነው። ወዴት ነው የምትሄደው? እኔን ጥላይ አታደርገው፣ ላደርገው ነው ፍቅር። እዚህ የሚያደርገው እንድቆይ የሚያደርገኝ ነገር ምንም ነገር የለም። እሷም ባለፈቃደኛ፣ እኔ በመሀል እዚህ እየተጎዳው ነው። ቆይ እኔስ እኔ ለማን ጥላይ ነው የምትሄደው? አንቺ ሲነገርሽ ምንም መሰሚ ነገር አይደለሽ። እኔ ስለዚህ ስለ አንቺ እኔ ምንም ነገር የለኝም፣ ግን አንድ ነገር አልክድም። ይኸውልሽ ስላከበርሽኝ፣ ስላፈቀርሽኝ፣ ስለምታስቢልኝ አመሰግናለሁ። እኔ ግን ከአንቺ ጋር ፍቅር ሊይዝ አይችልም። ፈጣሪ የተሻለ ሰው ይስጥሽ። ከአንተ በቀር ማንንም አልፈልግም። እንደዚህ ብለሽ አታስቢ ፍቅር። ሁሉም ዘመኖችን ራሳቸውን ያሳልፋሉ። ፈጣሪ ይህን ምን ላይ እንደሚጥልሽ እኔ አልፈልግም ዴቭ፣ አልፈልግም። ቆይ ለምን አትረዳኝም ዴቭ? ቆይ አንተ እንዴት ይሆንልኛል? ከአንተ ውጭ ራሴን ሳስበው በጣም ነው የምጠላው። ቆይ ማን አላት ብለህ ነው ጥላ የምትሄደው? ከአንተ ፍቅር ውጭ እኔ እንድኖር የሚያጓጓኝ ነገር አለ? ፍቅር ተረጋጊ፣ እንደዚህ ብለሽ አታስቢ። እኔም ኖርኩም አልኖርኩም ከቤትሽ ላይ ምንም ነገር አልጠቅምም። እንዳስተዋይ ሴት ተረጋግተሽ አስቢ። አንተ ርቀኸኝ እዚህ ቤት ብቻ መቆየት ምንም ነገር አንተ ተነጥዬ መቼም ሰው አልሆንም፣ መቅረት አልችልም። ወስኛለሁ። መቼ ነው የወሰንከው? ከአንቺ ጋር ካወራሁ በኋላ ነው የወሰንኩት። ልክ እንደ ፍቅር ከአንቺ ልብስ ውስጥ ለእኔ አንድ ቦታም የለኝም። ታውቂያለሽ፣ እኔና ፍቅር አንድ የሚያደርገን ነገር አለ። ሁለታችንም የማያፈቅሩን የማይፈልጉንን በልባችን ቅንጣት ቦታ እንኳን የሌለን ሰዎች ነን። አዴን ተዋት። እሷ እድሜ ልኳ ናት። አንቺ ምንም ዴቭ በፍጹም አልችልም። የትም ስታያት ሄዱ። እኔም በአደይ ቦታ በአንቺ ቦታ አደይ እንዳትሄድ ብትለኝ የኔን ስም እየጠራ የፍቅርን እንትን በቃ እዚህ በላይ አትጉዳት፣ ይበቃታል። ለማንኛውም ፍቅር ጠንከር በይ፣ ዝግጁ ለመሆን ሞክሪ ብሎ ይላታል ማለት ነው።
ለእኔም አደይ መራቅ በጣም የከበደኝ ብሎ ተነስቶ ይሄዳል ማለት ነው። አደይ እንግዲህ ምን ይደረጋል የላይ ብላ የት ሄደሽ ነበረ? ዳይመንድ ላይ ውጭ ድንገት ከተመመ አጠገብሽ check ላድርገው ነው። ሰው ስትንከባከቢ ታውቂያለሽ ነው ብለህ ነው? አዎ። ግን በዚህ ልክ የዳይመንድ መጨነቅ የለብሽም። አሁን እኮ ደህና ነው። አዎ እሱማ ደህና ነው፣ ፈጣሪ ይመስገን። አሁን ልቤ እርፍ እንዲልልኝ ነው ሄጄ ያየሁት። እያመመው ዝም ይላል ብዬ ነው ያየሁት። በዚህ ልክ ሰውን ትረጃለሽ እንዴት? ቆይ ሰው ሳይነግርሽ እንዴት እንደዛ ልትረጃለሽ? ምን ታደርገዋለህ? በዚህ 7 ዓመት ውስጥ ብዙ ነገር ተምሬያለሁ፣ ብዙ ነገር ተምሬያለሁ። አንቺ የኔ ስለሆንሽ በጣም እድለኛ ነኝ። ፈጣሪ ከጎኔ ስላስቀመጠሽ በጣም ፈጣሪን አመሰግናለሁ። ደግሞ በዚህ ፍቅራችን ስንት ነገር ነው የተስተካከለልን ልልዬ። ፈጣሪ በድጋሚ ያገናኘን በምክንያት ነው። አንተ የኔ በመሆንህ ከኔ በላይ ደስታ አለ። ግን የኔ አንተ የልጅነት የፍቅረኛ ነህ። እኔ አንተ የኔ ልዩ ሰው ነህ። ዛሬ ግን ሙገሳ እየበዛብኝ ነው። ምንድን ነው ነገሩ? በሰላም ነው? አረ በቃኝ፣ እናውቄ ነው። ለምኑ ያልኩትም በሙሉ በስህተት ነው። ለምን ለአንቺ እንኳን እንደዚህ ተብለሽም ቅድሞ በጣም ኩራተኛ ነሽ። ኦ አመሰግናለሁ። ዴቭ እንዴት እንደዚህ አይነት ውሳኔ ሲወስድ ዝም ትያለሽ? ይህ ሁሉ ውሳኔ የወሰነ እኮ ባንቺ ምክንያት ነው። እኔ ምንም ማድረግ አልችልም። ሁሉም የራሱ ውሳኔ ነው። እንዳይሄድ ታደርጊያለሽ። እኔ እሱም ፍቅር ትጎጃለሽ። ዴቪድ እንዴት ማፍቀር እንዳለብኝ አንቺ መቼም አትነግረኝም። አሁን ዴቪድ እንዳይሄድ ታደርጊያለሽ። እኔ እንደዛ ማድረግ አልችልም። ትችያለሽ። ሆን ብለሽ ነው። አሁን ሂጂና ሰውን አስቀይሪ። አላደርገውም። ለምንድን ነው የማታደርጊው? ፍቅር እኔ ለዴቪድ ቦታ ስቅ ለእሱ የሚያደርገውን ነገር ጠንቅቆ የሚያውቅ ሰው ነው። በሰው ሕይወት ጣልቃ አይገባም። እየጠየቁሽ አይደለም እያዘዝኩሽ ነው። ዴቪድ የትን ጥሎ እንዳይሄድ አልችልም። ፍቅር አልችልም። እኔ ምንም ማድረግ አልችልም። እሱ ወዶና ፈቅዶ ካልቀረስ ድረስ እኔ ምንም አላደርግም። በአንቺ ምክንያት ያልሆነ ነገር ይሆንና በሰላም የምትቆይ እንዳይመስልሽ ብላ ታስፈራራታለች ማለት ነው። እንግዲህ አደይ ደግሞ ትታት ትወጣለች። በጣም ፍቅር በቃ እየጋለች ነው፣ እየጋለች ነው። ፍቅር በጣም እየጋለች ነው። ምን እንደሚሻለን አላውቅም እውነት። አሁን ከትላንትና ወጥ እየተሻለ ነው። አይዞህ እሺ፣ ምንም አትሆንም። ግን ሐኪም ቤት ሄደህ ብታየው ጥሩ ነው። እሺ እታየዋለሁ ዶክተር። ትናንት እኮ በዛ ግርግር ምንም ሳልጠይቅ ቀረው። ግን ማን ነው እንደዚህ ያደረገህ? ውድ የተከበራችሁና የተወደዳችሁ የዛሬ ቪዲዮአችን ይህን ይመስል ነበረ። እንግዲህ በቀጣይ ቪዲዮ ደግሞ እስከምንመለስ ከታች ያለችውን የደወል ምልክት ሁለቴ በማጥቆር subscribe፣ like፣ comment፣ አስተያየት እያደረጋችሁ ቤተሰብ ሁኑ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። Bye bye everybody, I love you so much. Bye bye። እንግዲህ ውዶቼ በጣም ነው የምወዳችሁ። Subscribe፣ like፣ share እንዳትረሱ። በቀጣይ እስከምንመለስ bye bye።